የኢትዮጵያ ጦር እየገሰገሰ መሆኑን እየተነገረ ይገኛል። ነገሮች ከረርና መረር ብለው ቀጥለዋል። የግብፅ ጦር ሊገባ እየተዘጋጀ ባለበት ሁኔታ በመሃል ምን ይፈጠራል የሚለው ጉዳይ ለመለየት በጣት የሚቆጠሩ ሳምንታት ብቻ ይቀሩታል። ከሶማሊያ ይወጣል የተባለ የኢትዮጵያ ጦርም እንደውም ተጨማሪ ጦር እያስገባ ነው ስትል ሶማሊያ ከሳለች። የግብፅ ጦር ወደ ሶማሊያ ለመግባት እያሟሟቀ ባለበት የኢትዮጵያ መንግስት ተጨማሪ ጦርን ወደ ሶማሊያ የማስገባቱ ጉዳይ እንዴት ነው እያስባለም ይገኛል። አሁን ነገሩ ፈጥኖ የተባባሰው ጁባላንድ ከተባለችው የሶማሊያ የፌዴራል ግዛት ጋር ነው። ሶማሊያ የግዛት አወቃቀሯና የመንግስት ስርዓቷ በፌዴራሊዝም የተዋቀረ ነው። የፌዴራሊዝም ስርዓት የመንግስታዊ ስርዓቱ የስልጣን ክፍፍል ፌዴራሊዝሙን በመሰረቱት ግዛቶችና በፌዴራል መንግስት መካከል የሚከፋፈል እንደሆነ ይታወቃል። ማን ምን አይነት የስልጣንና የኃላፊነት ድርሻ ይኖረዋል የሚለውን በተመለከተ የሚወስነው ህግ በየሀገራቱ ህገ መንግስት ላይ ይገኛል። በአንዳንድ ሀገራት የፌዴራሉ ስልጣን ከፍ ሲል፣ በሌሎች ሀገራት ደግሞ የፌዴራሉ መንግስት የመሰረቱ ግዛቶች ስልጣን ጎላ ብሎ ይታያል። በሌሎች ሀገራት ደግሞ በተወሰነ ደረጃም የሁለቱ የመንግስት ክፍሎች የስልጣን ክፍፍል የተመጣጠነ እንዲሆን ይደረጋል። በሶማሊያ የፌዴራሊዝም አወቃቀር ከሁሉም ለየት ያለ ባህሪ ያለው ሆኖ ይታያል። ይኸው የፌዴራል መንግስት አቅም እየተመናመነ ሲሄድ የክልሎቹ ወይም የፌዴራል ግዛት ክፍሎች አቅማቸው እየጎለበተ መሄዱ ነው። የሆነው በተጻፈ ህገ መንግስት ሳይሆን ሶማሊያ በጎሳ ፖለቲካ ክፍፍል የተጠቃች ሀገር በመሆኗ ነው። አልሸባብ የፌዴራሉ መንግስት በማዳከሙ፣ እንደዚሁ ቀድሞውንም የፌዴራሉ መንግስት ሲመሰረት ደካማ ጭምር መሆኑ ሌላኛው ለፌዴራል መንግስት መዳከም አስተዋጽኦ አድርጓል። ከተወሰኑ ጊዜያት ወዲህ ደግሞ ነገሮች ተባብሰው የፌዴራሉ ግዛቶች የበለጠ ጡንቻ እያወጡ፣ በአንጻሩ በሐሰን ሼክ መሐመድ የሚመራው ዋና የፌዴራሉ መንግስት ደግሞ የመዳከም ሁኔታ እየታየበት ይገኛል። የኢትዮ ሶማሊላንድ ስምምነት በሐሰን ሼክ መሐመድ የሚመራውን የሶማሊያ ፌዴራል መንግስት በማስቆጣቱ መንግስቱ ሙሉ ትኩረቱን እዚሁ ላይ ያደረገበት ሁኔታ የውስጥ ፖለቲካ የበለጠ እየተዳከመ እንዲሄድ አድርጎታልም እየተባለ ይገኛል። ከእነዚሁ የሶማሊያ የፌዴራል ግዛቶች መካከል አንዷ የሆነችው ጁባላንድ በሐሰን ሼክ መሐመድ ለሚመራው የፌዴራሉ መንግስት ከበድ ያለ የፖለቲካ ትንቅንቅ ማሳየት ከጀመረች ዋል አደር ብላለች። ይህ ሁኔታም የፌዴራሉ መንግስት ክፉኛ ብስጭት ውስጥ ጥሎት ከርሟል። ጁባላንድ የበለጠ ነገሩን በማባባስ ያለ ፌዴራሉ መንግስት ይሁንታና ፈቃድ በራሴ የጊዜ ሰሌዳ የራሴ ምርጫ አካሄዳለሁ ማለቷ ውጥረቱን የበለጠ እየከረረ እንዲሄድ አድርጎታል። ጁባላንድ እንዳለችውም አደረገችው። አህመድ ማዶቤ የተባሉ የቀድሞ መሪዋን መልሳ መርጣለች። የፌዴራሉ መንግስት ቀድሞውኑ ምርጫ እንዳይካሄድ በጥብቅ አስፈራርቶ ነበር። ነገር ግን የትዕዛዝና ማስፈራሪያው ገቢራዊ ሲሆን አልታየም። በዚህ የጁባላንድ ድርጊት ክፉኛ ተናድጃለሁ፣ ተገቢውን አስተማሪ ቅጣት መቅጣት አለብኝ በማለት የፌዴራሉ መንግስት ጦር የላከበት ሁኔታም ተፈጥሯል። የሶማሊያ መንግስትም ለማስፈራሪያ የሚሆን እስከ አፍንጫ የታጠቀ ጦርን ወደ ጁባላንድ ቢልክም የተገኘ ውጤት ወይንም የተቀየረ ነገር ግን የለም። በቅርቡ ዘግየት ብሎ የወጡ መረጃዎች የሚያመላክቱት ደግሞ በአካባቢው ከሚገኘው የኢትዮጵያ ጦር ጋር መፋጠጦች እንደተፈጠሩ ነው። የኢትዮ ሶማሊላንድ የባህር በር መውጫና ወታደራዊ ቤት ስምምነትን ተከትሎ የሶማሊያ መንግስት በሰላም አስከባሪ ተልዕኮ ውስጥ የተሰማራው የኢትዮጵያ ጦር ነቅሎ ይውጣልኝ የሚል የጸና አቋም ሲይዝ፣ የለም አይሆንም፣ የኢትዮጵያ ጦር እንዲቆይ እንፈልጋለን የሚል ግልጽ አቋም ከያዙት የሶማሊያ የፌዴራል ግዛቶች መካከል ግንባር ቀደሟ ጁባላንድ ናት። ይህ አይነቱ የኢትዮጵያ መንግስትና የጁባላንድ መሪዎች የመቀራረብ ሁኔታ የሐሰን ሼክ መሐመድን መንግስት ክፉኛ አበሳጭቷል። በዚህም እነዚህ የጁባላንድ መሪዎች በነበራቸው ስልጣን መቀጠል አይገባቸውም የሚሉ ጽኑ አቋም ነበረው። ሆኖም መሪዎቹ ምርጫውን አጠናቀናል በማለት የሐሰን ሼክ መሐመድን መንግስት ክፉኛ አናደዋል። አሁን የግዛቷ መሪ የተባሉት ማዶቤን ጨምሮ ሌሎች የግዛቱ አመራሮች በቁጥጥር ስር ውላለሁ፣ በሀገር ክህደትም ጭምር ከሳል ያለው የፌዴራሉ መንግስት ጦር ወደ ጁባላንድ እንዲገባ ተደርጓል። ሆኖም የኢትዮጵያ ጦር የሶማሊያ ምድር እንቅስቃሴ ሐሰን ሼክ መሐመድ ጦር የፈለገው ማድረግ እንዳይችል የገታው መሆኑን እየተነገረ ይገኛል። ወሳኙ የግብግብ ነጥብ ያለው ኢትዮጵያ ያለችበት የሶማሊያ የሰላም አስከባሪ ጦር በሀገሪቱ የሚኖረው ቆይታ ጊዜ አብቅቶ በአዲስ የሰላም አስከባሪ ተልዕኮ የሚተካ መሆኑ ነው። ይህ ሁሉ የሚከናወነውም በ6 ሳምንታት ጊዜ ውስጥ ነው። አሁን ተልዕኮ በሶማሊያ የሚጠናቀቀው የአፍሪካ ህብረት የሰላም አስከባሪ ጦር የአፍሪካ ህብረት ሽግግር ተልዕኮ በሶማሊያ ወይም አትሚስ በመባል የሚታወቀው ነው። በዚህ ጦር ውስጥ የኢትዮጵያ ሰላም አስከባሪ ተልዕኮ ከፍ ያለ ነበር። ሆኖም የተልዕኮ ጊዜ የሚያበቃው በመጪው የፈረንጆቹ ጥር ወይም ከሳምንታት በኋላ ነው። ይህን ጦር የሚተካ አዲስ አደረጃጀትና ተልዕኮ ይፋ ሆኗል። በዚህም አዲሱ የሶማሊያ የሰላም ማስከበር ተልዕኮ ውስጥ ኢትዮጵያ እንድትወጣ ሲደረግ ግብጽ ተካታበታለች። ወሳኙ ፍትጊያ ያለውም እዚሁ ነጥብ ላይ ነው። አትሚስ የተባለውን ኢትዮጵያ ያለችበትን የሶማሊያ ሰላም ማስከበር ይተካል የተባለው በቀጣይ በአዲስ ተልዕኮ ቦታውን የሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ AUSSOM፣ African Union Support and Stabilization Mission for Somalia ወይንም የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ በሶማሊያ የሚል ስያሜ ያለው ነው። በዚህ በአዲሱ የሰላም ማስከበር ተልዕኮ ውስጥ የግብጽ ጦር ተተክቶ ወደ ሶማሊያ ግዛት የሚገባ ሲሆን በሶማሊያ መንግስት ከፍተኛ የዲፕሎማሲ ተጽዕኖ የኢትዮጵያ ጦር የማይካተት መሆኑ የሚታወቅ ሆኗል። ሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት የኢትዮጵያ መንግስት ከሶማሊላንድ ጋር ሉዓላዊነትን የሚጥስ ስምምነት ያደረገ በመሆኑ ይህን ስምምነት ቀሪ እስካላደረገ ድረስ ጦሩ በግዛት የሰላም ማስከበር ውስጥ መሳተፍ የለበትም በሚል ጠንካራ አቋሙን ሲገልጽ ከርሟል። የሶማሊያ መንግስት ከኢትዮጵያ ጦር ውጭ ሌሎቹ ቀድሞውኑ በሀገር ሰላም ማስከበር ተልዕኮ ውስጥ ያሉ ሀገራት እንዲቀጥሉ የሚፈልግ መሆኑን እየደጋገመ ከመግለጽ ባለፈ በአዲስ የሰላም አስከባሪ ጦር ማዋጣት ግብጽ እንድትካተት አድርጓል። የኢትዮጵያ የዘመናት ባላንጣ የሆነችው ግብጽ ከሰሜን አፍሪካ ሶማሊያ ጦሯ እንድታስገባ ስትደረግ እንዴት ኢትዮጵያስ የሚለው ጉዳይ እያነጋገረ ያለ ነው። ፈታኙ ፍትጊያ የተከሰተውም እዚሁ ነጥብ ላይ ነው።
የካይሮ ጦር ወደ ሶማሊያ ለማምራት ዝግጁ መሆኑ እየተነገረ ይገኛል። አሁን ያለው አካሄድ በቀጠና የፖለቲካ ሴራነት በመመልከት የኢትዮጵያ መንግስት ጦሩን ጠቅልሎ ከሶማሊያ ምድር ሊያስወጣ ይችላል የሚለው ጉዳይ አነጋጋሪም አጠራጣሪም ሆኗል። የሶማሊያ የዜና ምንጮች እንደሚሉት ከሆነ የኢትዮጵያ መንግስት ጦሩን ከሶማሊያ ምድር ማስወጣት ይቅርና እንዲያውም የበለጠ እያጠናከረና ተጨማሪ ጦርን እያስገባ መሆኑን እየገለጹ ይገኛል። በዚሁ መረጃ ዙሪያ እስካሁን ባለው ሁኔታ የኢትዮጵያ መንግስት ሰጠው ማረጋገጫም ሆነ ማስተባበያ የለም። በአሁኑ ወቅት በሶማሊያ ሰራዊታቸውን አሰማርተው የሚገኙ ሀገራት ኢትዮጵያ፣ ጅቡቲ፣ ኬንያ፣ ብሩንዲና ዩጋንዳ ናቸው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከሳምንታት በፊት ወደ እነዚሁ ሀገራት በመሄድ ሲያግባቡ ከርመዋል። አትሚስ ተልእኮውን ከጥቂት ሳምንታት በኋላ የሚያጠናቅቅ በመሆኑ ቀጣዩን ተልእኮ የሚረከበው በምህጻረ ቃሉ አውስም ተብሎ የሚጠራው African Union Support and Stabilization Mission for Somalia ወይም የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ በሶማሊያ በመሆኑ ግብጽ በዚህ ተልእኮ ውስጥ መካተቷ ተረጋግጧል። እናም ይህን ተከትሎ የካይሮ ጦር ወደ ሶማሊያ የሚገባው በሁለት መልኩ ነው። አንደኛው በአፍሪካ ህብረት ጥላ ስር በሚኖረው የሰላም ማስከበር ተልእኮ ሲሆን፣ ሌላኛው ደግሞ ከሶማሊያ መንግስት ጋር ከገባበት የሁለትዮሽ ወታደራዊ ስምምነት ጋር በተያያዘ ነው። የቀደመው የአፍሪካ ህብረት የሰላም አስከባሪ ጦርን በአዲሱ ለመተካት የቀሩት ጊዜያት ውስን መሆናቸው እየተነገረ ባለበት በአሁኑ ሰዓት የሶማሊያ መከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ ውጭ ነው ሲሉ በይፋ ማስታወቃቸውን የቢቢሲና የአዣንስ ፍራንስ ፕሬስ ዘገባ ያመላክታል። የኢትዮጵያ ጦር ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየ ሲሆን ለዚህ የሶማሊያ ውሳኔ ዋነኛው ምክንያት ኢትዮጵያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት እንዲሁም የአገርነት እውቅናን ለመስጠት ስምምነት ላይ በመድረሷ መሆኑ ተመላክቷል። ኢትዮጵያን ሉዓላዊነት በመጣስ ሲከሱ የከረሙት የአገሪቱ ፕሬዝዳንት ጨምሮ ከፍተኛ የሶማሊያ ባለስልጣናት ባለፉት ወራት የኢትዮጵያ ወታደሮች ከግዛታቸው እንዲወጡ በተደጋጋሚ ሲጠይቁ ቆይተዋል። በመጪው ጥር የተሰጠው ውክልና የሚጠናቀቀው የአፍሪካ ህብረት ሽግግር ተልዕኮ በሶማሊያ ወይም አትሚስ የተባለው የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውስም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የሶማሊያ መንግስት የዜና ወኪል ሶናና የፈረንሳይ የዜና ወኪል ኤኤፍፒ እንደዘገቡት አብዱልቃድር መሐመድ ኑር የሶማሊያ ሰራዊት ከቀጣዩ ተልዕኮ ውጭ ነው ማለታቸው ተዘግቧል። በቀጣዩ የአውሮፓውያን አዲስ ዓመት በሶማሊያ በሚሰማራው የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ኃይሎች ተሳታፊ እንደማይሆኑ እናረጋግጣለን በማለት ሚኒስትሩ ሞቃዲሾ ውስጥ ቅዳሜ ዕለት የተናገሩ መሆኑን ዘገባዎች አመላክተዋል። በአፍሪካ ህብረት ጥላ ስር በሶማሊያ ውስጥ ለዓመታት ተሰማርተው የቆዩት ኢትዮጵያን ጨምሮ የተለያዩ የአፍሪካ ቀንድና የምስራቅ አፍሪካ ሀገራት ወታደሮች ከአልቃይዳ ጋር ግንኙነት አለው ከሚባለው አልሸባብ ጋር ሲዋጉና የሶማሊያ መንግስት ሲጠብቁ መቆየታቸው ይታወቃል። ኢትዮጵያ በአፍሪካ ህብረት በኩል 3000 እንዲሁም ከሶማሊያ መንግስት ጋር ባላት የሁለትዮሽ ስምምነት ደግሞ ወደ 7000 የሚጠጉ ወታደሮችን በተለያዩ የአገሪቱ ክፍሎች ውስጥ አሰማርታ እንደምትገኝ ተዘግቧል። የሶማሊያ የመከላከያ ሚኒስትር በቴሌቪዥን በቀረበ ቃለ ምልልስ ላይ በሶማሊያ ውስጥ ወታደሮች ካሏቸው ሀገራት መካከል እስካሁን እንደምናውቀው በአዲሱ የአፍሪካ ህብረት ተልዕኮ ውስጥ እንደማትሳተፍ የታወቀው ሀገር ኢትዮጵያ ብቻ ናት ሲሉ የመንግስታቸውን ውሳኔ አሳውቀዋል። ኢትዮጵያ ከሶማሊላንድ ጋር በደረሰችው ስምምነት መሰረት ውዝግብ ውስጥ በገቡት ሁለቱ ሀገራት መካከል ያለው አለመግባባት እየተካረረ ሲሆን፣ በህዳሴው ግድብ ምክንያት ለዓመታት ከኢትዮጵያ ጋር ፍጥጫ ውስጥ የቆየችው ግብጽ በሶማሊያ በኩል ጣልቃ መግባቷ በአፍሪካ ቀንድ ውጥረትን ፈጥሯል። ካይሮ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት በመቃወም ከሶማሊያ ጎን እንደምትቆም ከመግለጽ ባሻገር ሁለቱ ሀገራት የወታደራዊ ትብብር ስምምነት ተፈራርመው ባለፉት ወራት በባህርና በአየር የግብጽ ጦር መሳሪያ ድጋፎችን ወደ ሶማሊያ መግባታቸው ይታወቃል። በተጨማሪም ግብጽ በሶማሊያ ውስጥ በሚሰማራው የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ ውስጥ ወታደሮቿን ለማካተት ፍላጎት እንዳላት ገልጻ በሶማሊያ ተቀባይነት እንዳገኘች ሲዘገብ ቆይቷል። ይህ ሁኔታም የደህንነት ስጋት እንደሚደቅንባትና በቀጠናው አለመረጋጋት እንደሚፈጥር በመግለጽ ኢትዮጵያ ተቃውሟን ስታሰማ ቆይታለች።